ጤና ይስጥልን በመላው ዓለም የምትገኙ የተከበራችሁ ክቡራትና ክቡራን ተመልካቾቻችን እንደምን ውላችኋል? ይህ የተሻገር ጣሰው የዩቲዩብ ቻናል ነው። ቻናሌን ከወደዱት like፣ comment፣ share እንዲሁም subscribe እንድታደርጉ በዚህ አጋጣሚ መልእክቴን አስተላልፋለሁ። ብፁዕ ቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ከወይዘሮ አዳነች አቤቤ ጋር ምንም አይነት መስማማትና መግባባት ላይ አለመድረሳቸውን ገለጹም። ያለ ጥፋታቸው የታሰሩ ወጣት ኦርቶዶክሳውያን በ24 ሰዓት ውስጥ ከእስር ካልተፈቱ የከተማዋን የወጣቶች መዋቅር በመጠቀም ለሰላማዊ ትግል የሚገደድ መሆኑን ኅብረቱ አስታወቀም። አሸባሪው ትህነግ በአፋር ክልል እያደረሰ ባለው ጥቃት ከ300 ሺህ በላይ ዜጎች ተፈናቀሉ። የሚሉት አበይት ዜናዎቻችን ናቸው። ዜናውን ተሻገር ጣሰው አስደምጣችኋለሁ። አሁን ወደ ዝርዝሩ ዜና እናልፋለን። ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ርዕሰ ሊቃነ ጳጳሳት ፓትርያርክ ወይዘሮ አዳነች አቤቤ ጋር ምንም አይነት መስማማትና መግባባት ላይ አለመድረሳቸውን ገለጹ። ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ከወይዘሮ አዳነች አቤቤ ጋር ምንም አይነት መስማማትና መግባባት ላይ አለመድረሳቸውን ገልጸዋል። ቅዱስነታቸው ይህንን የተናገሩት ባደረጉት የስልክ ልውውጥ ወቅት ሲሆን በተሚማም እጅ እንደሚገኘው የስልክ ልውውጥ ላይ ከንቲባዋ ማንነቱ ባልተገለጸ ሰው አማካኝነት ወደ ቅዱስነታቸው መምጣቱን ተገልጿል። በስልክ ልውውጡ ላይ አንድም የደረስንበት ስምምነት የለም ሲሉ የሚደመጡት ብፁዕ ቅዱስ አቡነ ማትያስ የከንቲባዋ ፍላጎት ለጉዳዩ ኮሚቴ ተዋቅሮ መፍትሄ እንዲሰጠው የሚል መሆኑን የገለጹ ሲሆን ቅዱስነታቸው በበኩላቸው በዚህ ጉዳይ ላይ ብቻቸውን መወሰን እንደማይችሉ ገልጸው ከንቲባዋ ደብዳቤ ጽፈው ቋሚ ቅዱስ ሲኖዶስን መጠየቅ እንደሚችሉ እንደገለጹላቸው አስታውቋል። የቅዱስነታቸው የስልክ ውይይት ቅጂ ከትላንት ምሽት ጀምሮ በማህበራዊ ትስስር ገጾች እየተዘዋወረ የሚገኝ ቢሆንም ይህ ዘገባ እስከተጠናከረበት ሰዓት ድረስ የቅዱስነታቸው ልዩ ጽሕፈት ቤትም ሆነ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሕዝብ ግንኙነት መምሪያ በጉዳዩ ላይ ያሉት ነገር የለም። ወይዘሮ አዳነች አቤቤ በትላንትናው ዕለት ከብፁዕ ቅዱስ አቡነ ማትያስ ጋር የተሳካ ውይይት ማድረጋቸውን በተረጋገጠ የፌስቡክ ገጻቸው ለጥፈው በርካታ የመንግስትና መንግስታዊ ያልሆኑ የሚዲያ ተቋማት ለአጀንዳው ሰፊ ሽፋን የሰጡ ቢሆንም የከንቲባዊ ጽሕፈት ቤት ከቅዱስነታቸው ገለጻና ማብራሪያ ጋር ፈጽሞ የማይገኝ በመሆኑ በበርካቶች ዘንድ አግራሞትን ፈጥሯል ሲል የተዋሕዶ ሚዲያ ዘግቧል። ያለ ጥፋታቸው የታሰሩ ወጣት ኦርቶዶክሳውያን በ24 ሰዓት ውስጥ ከእስር ካልተፈቱ የከተማዋን የወጣቶች መዋቅር በመጠቀም ለሰላማዊ ትግል የሚገደድ መሆኑን ኅብረቱ አስታወቀም። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን መንፈሳዊ ወጣቶችና ጎልማሶች ማኅበራት ኅብረት ለብፁዕ ቅዱስ ፓትርያርኩ በጻፈው ደብዳቤ ያለ ጥፋታቸው የታሰሩ ወጣቶች ኦርቶዶክሳውያን በ24 ሰዓት ውስጥ ከእስር ካልተፈቱ የከተማዋን የወጣቶች መዋቅር በመጠቀም ለሰላማዊ ትግል የሚገድ መሆኑን አስታውቋል። ኅብረቱ ለቅዱስነታቸው በጻፈው ደብዳቤ ያሰራቸው አካል ወጣቶቹን ከእስር እንዲፈታ ጥያቄ እንዲቀርብለት ያሳሰበ ሲሆን ለአዲስ አበባ ሀገረ ስብከት ስራ አስኪያጅና ለከተማው ፖሊስ ኮሚሽን ይህን ጉዳይ ያመለከትን ቢሆንም ምንም አይነት ውጤት ማግኘት አልተቻለም ሲሉ አክለዋል። በአዲስ አበባ ገነተ ጽጌ ቅዱስ ጊዮርጊስ ቤተ ክርስቲያን የሚገኙ ወጣት ኦርቶዶክሳውያን ለበዓለ ጥምቀት ከሰሩት አስደናቂ የእጅ ሥራ ውጤት ጋር ተያይዞ አላስፈላጊ ፖለቲካዊ ትርጉም ተሰጥቶት ያለ አግባብ ለእስር መዳረጋቸው ይታወሳል ሲል ተዋሕዶ ሚዲያ ዘግቧል። አሸባሪው ትህነግ በአፋር ክልል እያደረሰ ባለው ጥቃት ከ300 ሺህ በላይ ዜጎች ተፈናቀሉ። አሸባሪው ትህነግ በአፋር ክልል እያደረሰ ባለው ጥቃት በርካታ ንጹሐንን በጅምላ ሲጨፈጭፍ ከ300 ሺህ በላይ ዜጎችን እንዳፈናቀለ የክልሉ መንግስት አስታወቀ። የአፋር ክልል መንግስት ኮሚኒኬሽን ቢሮ ኃላፊ አህመድ ካሉታይ የአሸባሪው ትህነግ ታጣቂዎችን በአፋር ክልል 6 ወረዳዎች ዘልቀው በመግባት በተደጋጋሚ የከባድ መሳሪያ ጥቃታቸው ሰላማዊ ሰዎችን እየጨፈጨፈ መሆኑን ለዋልታ ተናግረዋል። ከከፍታ ቦታዎች ላይ ለሽብር ቡድኑ የሚተኮሱ ከባድ መሳሪያዎችን ለማምከን የክልሉ መንግስት ከፌዴራል መንግስታት በተለይም ከአየር ኃይል ጋር በመቀናጀት እየሰራ ነው ብለዋል። አሸባሪው ያለ የሌለ ኃይሉን በመጠቀም በክልሉ የሚያደርገውን ወረራ የክልሉ ልዩ ኃይልና ሚሊሻ በቅንጅት እየመከቱ እንደሚገኝም ኃላፊው ገልጸዋል። ከጦርነት ውጪ ሕይወት እንደሌለው በተደጋጋሚ ያሳየው የሽብር ቡድኑ ትህነግ የመንግስትን ወደ ትግራይ ክልል ያለመግባት ውሳኔን እንደ ዕድል በመጠቀም በአፋርና አማራ ክልል ዳግም ወረራ የመፈጸም እንቅስቃሴ ውስጥ ገብቷል። በዚህም አሸባሪው ትህነግ የኢትዮ ጅቡቲ ዋና መስመርን ለመቁረጥ ለአፋር ለወራት ሲያደርግ የነበረውን ሙከራ አሁን ላይ በድጋሚ እየሞከረ ይገኛል ሲል ዋልታ ኢንፎርሜሽን ማዕከል ዘግቧል። አገራዊ ውይይቱ ውጤታማ እንዲሆን አንኳር ጉዳዮች በትኩረት ሊለዩ ይገባል ሲሉ አቶ አንዳርጋቸው ጽጌ ገለጹ። ለዘመናት የግጭትና ለመግባባት ምንጭ የሆነው የዘለቁ አጀንዳዎችን በሚገባ ተለይተው ለሀገራዊ መግባባት ውይይቱ መቅረብ እንዳለባቸው አንጋፋ ፖለቲከኛ አቶ አንዳርጋቸው ጽጌ ገለጹ። አቶ አንዳርጋቸው ጽጌ በተለይ ለኢትዮጵያ ፕሬስ ድርጅት እንደተናገሩት በኢትዮጵያ የሚደረገው የሀገራዊ መግባባት ውጤት እንዲያመጣ በቅድሚያ ለዘመናት የግጭትና ለመግባባት ምንጭ ሆነው የዘለቁ አጀንዳዎች በሚገባ መለየት አለባቸው ብለዋል። በፖለቲከኞች ዘንድ አለመግባባትን በመፍጠር የልዩነት ምንጭ የሆኑ የውይይት አጀንዳዎችን መለየት አለባቸው ሲሉ ገልጸዋል። እንደ አቶ አንዳርጋቸው ገለጻ አብዛኛውን የፖለቲካ ድርጅቶችና የፖለቲካ እንቅስቃሴ በቀጥታም ይሁን በተዘዋዋሪ ታሪክን አጣቅሶ የሚመጣ በመሆኑ የኢትዮጵያን ታሪክ በተመለከተ ሰፊ ውይይት ቢደረግበትም ጠቃሚ ይሆናል። በሰንደቅ ዓላማ ጉዳይ ላይም የሚነሱ የተለያዩ ሀሳቦች ስለሚስተዋሉ በሚገባ ትኩረት ተሰጥቶ መግባባት ላይ መድረስ አስፈላጊ ነው። የቋንቋ አጠቃቀምም ውይይት ሊደረግበት የሚገባ ጉዳይ መሆኑን የጠቆሙት አቶ አንዳርጋቸው ጽጌ እነዚህና መሰል በፖለቲካው መካከል ትልቅ ልዩነት እየፈጠሩ ያሉ ጉዳዮች ለሀገራዊ መግባባት ውይይቱ በአጀንዳነት ቀርበው ስምምነት ላይ ሊደረስባቸው እንደሚገባ ገልጸዋል። እሳቸው እንደሚሉት ኢትዮጵያ እንደ ሀገር የምትቆም መሰረት ያስፈልጋታል። የጋራ የሆኑና አንድነትን የሚያጎሉ ነገሮችን ማጠናከር ይገባል። እንደ ሀገር ከሌሎች ጋር እኩል መሆን አለብን የሚል አገራዊ ስሜት ይዘን መንቀሳቀስ አለብን። አገራዊ ክብርና ኩራት ያለው ሕዝብ አገሩን ወደ ትልቅ ደረጃ ማድረስ ይችላል። ኢትዮጵያዊ አንድነታችንን እያሳጣን ያለው በታሪክ ላይ፣ በባንዲራ ላይና በቋንቋ ላይ መሰል ጉዳዮች ላይ ያለ አመለካከት ልዩነት በመሆኑ በደንብ ውይይት ቢደረግበት ልዩነቶች ላይ መግባባት ላይ እንደሚደረስ እምነታቸውን ገልጸዋል። በመጨረሻም ሚስ አሜሪካ 2019 ምን ጎሎባት ራሷን አጠፋች? የ2019 የአሜሪካ የቆንጅና ውድድር አሸናፊዋ ቼልሲ በሙያ ጠበቃ ነበረች። የስኬት ማማ ላይ እየወጣች ነበር። ከውበት ውበት ከአእምሮም ብሩህ አእምሮ የታደለችው ቼልሲ ሕይወቷን ብዙዎች ይቀኑበት ነበር። ባለፈው እሁድ ከኒውዮርክ ሰማይ ጠቀስ ሕንፃዎች ላይ አንድ ሴት ስትዘል የሕግ አስከባሪ ሰዎች ወደ ቦታው ሲደርሱ ሕይወቷ አልፏል። ፊቷን ሲያዩ ማመን አልቻሉም። በቲቪ የሚያውቋት መልከ መልካሟ ስኬታማዋ ቸልሲ ናት። ምን ጎሎባት ራሷን አጠፋች ሳይሉ አይቀርም። ሰዎች ራሳቸውን የሚያጠፉት ከሚቋቋሙበት በላይ ከፍተኛ ጭንቀትና የስነ ልቦና ስቃይ ውስጥ ሆነው ነው። እነሱ ካለፉ በኋላ ግን ለምን ብለን ብንጠይቅም መልስ አናገኝም። የአእምሮ ህመምና ጭንቀት ሀብታም፣ ድሃ፣ የተማረ፣ ያልተማረ፣ ስኬታማ፣ መደበኛ ብሎ አይለይም። ሁላችንም ላይ ሊከሰት ይችላል። ስለዚህ ሁላችንም ያገባናል። ዋናው ጤና ነው። ደስ የሚል ጊዜ እመኝላችኋለሁ። ተሻገር ጣሰው ነበርኩኝ።